ሰላም ለክሙ አኀውየ፣ ነዋ አዜንወክሙ ዜና ሠናየ በእንተ ዕፀ ጳጦስ ሁለገብ ዘኦንላይን ቤተ ትምህርት። ምንት ይእቲ ዕፀ ጳጦስ? ዕፀ ጳጦስ ብሂል ሙሴ በሲና ዘርእያ ሐመልማላዊት ዕፅ ይእቲ። ወእምይእቲ ዕፅ ዘተዋሐደ ባቲ ሐመልማል ምስለ ነበልባል ወነበልባልኒ ምስለ ሐመልማል ወኢያውዐየ ነበልባሉ ለሐመልማሉ ወሐመልማልኒ ኢያጥፍኦ ለነበልባሉ። ወሐመልማል እንዘ ይትሜሰል በማርያም ድንግል ወነበልባልኒ ይትሜሰል በመለኮት። ዘፀአት ምዕራፍ 3 ኍልቍ 1። ወዕፀ ጳጦስ ሁለገብ ዘኦንላይን ቤተ ትምህርትኒ ከማሃ ዘነሥአት ኵሎ ትምህርታተ መንፈሳዌ ምስለ ዓለማዊ ሳይንሰ ምስለ ፍልስፍና ወበእንተዝ ይትሜሀሩ ባቲ ዕድ ወአንስት አእሩግ ወሕፃናት ኅቡረ በልሳነ ግዕዝ ወበሌሉያት ልሳናት። እሴብሐክሙ አኀውየ። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እና እንዲሁም ደግሞ የዕፀ ጳጦስ የኦንላይን ትምህርት ተከታታዮች፣ እነሆ መልካም የምስራች አበስራችኋለሁ። ሀገራችን ኢትዮጵያ በአፍሪካ አህጉር በተለይም ከሰሃራ በረሃ በታች ካሉ ሀገራት በተለየ መልኩ የራሷ ፊደል ቁጥርና የአጻጻፍ ስልት ያላትና ከ3000 ዓመታት በላይ ዕድሜ ያለው የግዕዝ ቋንቋ ጽሑፍ ባህል ያላት መሆኗን ያሬድ 1980 በአጽንኦት ይገልጻሉ። የግዕዝ ቋንቋ በተለይም ከክርስትና ሃይማኖት መምጣት ጋር ተያይዞ በርካታ መጻሕፍት ተተርጉመውበታል። የግዕዝ ቋንቋ ከዕብራይስጥና ከላቲን ቀጥሎ መጽሐፍ ቅዱስ የተተረጎመበት ሲሆን ኢትዮጵያ ሀገራችን ከመግባቢያነት አልፋ ለሥነ ጽሑፍ ስራም ተጠቅማበታለች። መንፈሳዊ ድርሳናት ተደርሰውበታል። ያሬዳዊ መዝሙሮች ተዘምረውበታል። የሕዝብና የነገስታት ታሪኮችና ዜና መዋዕሎችም ተጽፈውበታል። የፍልስፍና መጻሕፍት ተዘግበውበታል። ለአማርኛ ስነ ጽሑፍ ግጥም በተለይ የመሰረት ድንጋይ ሆኖ ማገልገሉ አሌ የሚባል አይደለም በማለት በላይ 1999 ይገልጻሉ። በመሆኑም የግዕዝ ቋንቋ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሳይሆን ከጥንት ጀምሮ በርካታ ቅርሶች የተጻፉበት፣ በየአድባራቱና በየገዳማቱ በቅርስነት የተቀመጡ መጻሕፍትን የያዘ አንጡራ ሀብታችን በመሆኑ የአሁኑ ትውልድም የአባቶቹን ቅርስ ወይም አደራ ጠብቆ ለማቆየት ወይም ለትውልድ ለማስተላለፍ የግዕዝ ቋንቋን መማር ያስፈልገዋል። ምክንያቱም በርካታ የሀገሪቱ ታሪኮችና የስልጣኔ እና የእድገት ቁልፍ ወይም መሰረት የሆኑ ምስጢራት በሙሉ የተከተቡት በግዕዝ ቋንቋ ነውና። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።